Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ለይላ ቀበቷቸውን ጠበቅ ያደርጋሉ፣ ቤተሰባቸውን ይቀሰቅሳሉ፣ ሌሊቱን በሙሉ በዒባዳ ያመሻሉ። هذه ኪናያ ነው። ሁለመናቸውን በሙሉ ለዒባዳ ይሰጣሉ። ረሱል ዓለይሂ ሰላቱ ወሰላም ሁሌም ወደ ኸይር ይሽቀዳደማሉ፣ ሁሌም ቸር ናቸው። ረመዳን ሲገባ ደግሞ የበለጠ ወደ ኸይር ይሽቀዳደማሉ፣ የበለጠ ቸር ይሆናሉ፣ የበለጠ ኸይር ይሰራሉ። حين يلقاه جبريل፣ ጅብሪል መጥቶ ቁርአንን በሚያቀራቸው ጊዜ የበለጠ ወደ ኸይር ይሽቀዳደማሉ። ረመዳን የአላህ ሳሰርበትና በእያንዳንዱ ሌሊት አላህ ከእሳት ከጀሃነም ነፃ የሚያወጣቸው ሰዎች አሉ። ይህን ደግሞ ሊሆን የሚችለው በትክክል ረመዳን የሚጾም ሳይሆን ሐራም ከተደረጉ ነገሮች በሙሉ የሚጾምና ረመዳንን በስርዓቱ የተጠቀመ ሰው ነው። አላህ ከነኛ ሰዎች አላህ ያድርገን እያልኩኝ፣ አላህ ስብሐነሁ ወተዓላ መልካም ስራችን ይወፍቅን እያልኩኝ ዛሬ ወዳለው ወደ ተሰጠኝ ርዕስ አልፋለሁ። እሱም መዕየቱላሂ ተባረከ ወተዓላ፣ የአላህ ስብሐነሁ ወተዓላ መዕያ፣ የአላህ አብሮነት የምለውን ነው እንዳስታውሳችሁ የተነገረኝ። እንግዲህ ይህ ትልቅ ርዕስ ነው። አላህ ስብሐነሁ ወተዓላ መዕያው እኛ ከአላህ ጋር መሆን እሱ ደግሞ ከኛ ጋር መሆን ትልቅ ነገር ነውና መዕየቱላህ በምለው እንዳስታውሳችሁ ነው። እንግዲህ ዱንያም አኺራም ከአላህ ጋር የምንሆን ሰዎች አላህ ስብሐነሁ ወተዓላ ያድርገን። በመሰረቱ ማወቅ ያለብን ነገር من صفات ربنا تبارك وتعالى፣ ከጌታችን ባህሪያቶች ውስጥ አላህ ብዙ ባህሪያቶች አሉት፣ ብዙ ስሞች አሉት። ከባህሪያቶቹና ከስሞቹ ውስጥ አንዱ ሲፈቱል መዕያ ነው። ከአላህ ስብሐነሁ ወተዓላ ባህሪ፣ ከአላህ ሲፋ መዕያ፣ ሲፈቱል መዕያ፣ አላህ ስብሐነሁ ወተዓላ መዕያ ከባህሪያቶቹ ውስጥ አንዱ ነው። ወሁወ መዐኩም አይነማ ኩንቱም እያለ አላህ ስብሐነሁ ወተዓላ እንደሚገልጸው ማለት ነው። መዕያ የአላህ ስፋት ነው። ባህሪያቶቹ ውስጥ አላህ ብዙ ባህሪያቶች አሉት፣ ብዙ ስሞች አሉት። ወሊላሂ አልአስማኡል ሑስና፣ አላህ ብዙ ስሞች አሉት፣ ያማሩ የተዋቡ ስሞች አሉት። ከራሕማኒ ከረሒሚ እነኚህ ስሞቹ ናቸው። እንደዚህም ደግሞ አላህ ባህሪያቶች አሉት። ከባህሪያቶቹ ውስጥ አንዱ አላህ ስብሐነሁ ወተዓላ ባህሪ ነው። እንደዚሁም ደግሞ መዕያ ከፍጡር ጋር መሆን የአላህ ስብሐነሁ ወተዓላ ባህሪ ነው። መስማት ማየት የአላህ ስብሐነሁ ወተዓላ ባህሪያቶቹ ናቸው። ከዛ ውስጥ አንዱ መዕየቱላሂ ተባረከ ወተዓላ ነው። መዕየቱላሂ ተባረከ ወተዓላ፣ የአላህ ስብሐነሁ ወተዓላ መዕያው አብሮ መሆን ዑለሞች ምን ይላሉ? የንቀሲሙ ኢላ ቅስመይን፣ በሁለት ይቀሰማል ይላል። بمعنى معية الله عز وجل نوعان፣ አላህ ከፍጡር ጋር መሆን ከኛ ጋር መሆን ነውዓን በሁለት ይከፈላል። አንደኛው መዕየቱሁ ስብሓነሁ ወተዓላ አልዓማ፣ እንደዚሁም ደግሞ መዕየቱላሂ ስብሓነሁ ወተዓላ አልኻሳ፣ ኻስ የሆነ መዕያ ማለት ነው። አላህ ከፍጡር ጋር ሲሆን፣ ከባሮቹ ጋር በሚሆንበት ሰዓት አንደኛ መዕያው ዓማ ከሁሉም ጋር የሚሆን ነው። ሁለተኛው ደግሞ አልመዕየቱል ኻሳ የተለየ መዕያ የሚል ነገር አለ። ወልኻሰቱ አሁንም መዕየቱል ኻሳ የምንለው የተለየ መዕያ የተለየ አብሮነት የምንለው ራሱ የንቀሲሙ ኢላ ቅስመይን በሁለት ይከፈላል። እሱም ሙቀየደቱን ቢሸክሲን ወሙቀየደቱን ቢወስፊን። ሙቀየደቱን ቢሸክሲን የአላህ ስብሓነሁ ወተዓላ መዕያ ሙቀየደቱን ቢሸክሲን ከሰዎች ጥቂት ግለሰቦች ጋር እና ሰዎች ጋር የሆነ መዕያ አለ። እንደዚሁም ደግሞ መዕየቱን ቢወስፊን በወስፍ በባህሪያቶቹ በባህሪው የተወሰፈ መዕያ አለ። በሰዎች የተቀየደ መዕያ አለ። እንደዚሁም ደግሞ በባህሪያቶች የተወሰፉ መዕያዎች አሉ። ይሄንን ዝርዝር እናያለን። መጀመሪያ ያለነውና ማወቅ ያለብን አላህ Subhanahu Wa Ta'ala የመጀመሪያው መዕያ አልዓማ ከሁሉም ጋር የመሆን መዕያ ማለት ነው። አላህ በተከበረ ቁርአን ውስጥ እንደምነግረን ማለት ነው። ምንድነው ያለው? አሁን ለምሳሌ አላህ Subhanahu Wa Ta'ala በሱረቱል ሐዲድ ወለዚ ኸለቀ السماوات والأرض في ستة أيام ይላል። ወለዚ ኸለቀ السماوات والأرض አላህ ነው ሰማይ ናም ይሰማል يا جماعة الخير
ይሰማል ኢንሻአላህ ይሰማል። ወንድሞች እህቶች mute ላይ ሁኑ፣ mute ላይ ሁኑ እባካችሁ። ጀዛኩሙላሁ ኸይረን እንዳትረብሹ። ይሰማል ኡስታዝ ቀጥል።
إذن ወንድሞች المعية መዕያ የአላህ አላህ ከፍጡር ጋር መሆን ينقسم إلى قسمين በሁለት ይከፈላል ብለናል። معية العامة ومعية الخاصة። አንደኛው አላህ Subhanahu Wa Ta'ala ከፍጡር ጋር መሆን ከፍጡር ጋር አብሮ መሆን የሚለው ዓማ ሲሆን ሁለተኛው ደግሞ ኻሳ የሚባላል አልመዕየቱል ኻሳ የተለየ መዕያ ማለት ነው። አልመዕየቱል ኻሳ የምንለው ራሱ የተለየ መዕያ የምንለው ራሱ በሁለት ይከፈላል። አልመዕየቱል ሙቀየደቱ ቢልአሽኻስ በአሽኻሶች ከሰዎች ጋር ከግለሰቦች ጋር አላህ Subhanahu Wa Ta'ala የሚሆነው የምንለውና ወመዕየቱሁ መዕየቱላህ Subhanahu Wa Ta'ala ቢልወስፍ ወሙቀየደቱ ቢልወስፍ በወስፍ የተቀየዱ ማለት ነው። ይሄንን በዝርዝር እናያለን። መዕየቱ Subhanahu Wa Ta'ala العامة አላህ ከፍጡር ጋር አላህ በሱረቱል ሐዲድ ላይ በቁርአን ጠቅሷል። ምን በማለት ወለዚ ኸለቀ السماوات والأرض في ستة أيام አላህ ሰማይና ምድርን ፈጥሯል። እሱ ነው የፈጠረው في ستة أيام በስድስት ቀን ውስጥ ይላል። በስድስቱ ቀን ፈጠረ። ከዛ ثم استوى على العرش ልብ በሉ አላህ Subhanahu Wa Ta'ala ሰማይና ምድርን ከፈጠረ በኋላ استوى على العرش ከአርሽ በላይ ሆነ። استواء ማለት على وارتفع ማለት ነው። ከአርሽ በላይ على وارتفع። ሙጃሂድ ኢብኑ አባስ ደረሳ ኢማም አልቡኻሪ في صحيحه الذي هو أصح الكتاب باب في كتاب التوحيد በሚለው ኢማም አልቡኻሪ استوى የሚለውን በሚፈስርበት ሰዓት እነ ሙጃሂድ የእነ ኢብኑ አባስ ረዲየላሁ ዐንሁም አጅማዒን ደረሶች ማለት ነው ሲገልጹ استوى ማለት على وارتفع ማለት ነው፣ ከፍ ብሏል ማለት ነው። ሰማይና ምድርን አላህ በስድስት ቀን ፈጥሮ ثم استوى على العرش ከዛ በኋላ አላህ አርሽ ላይ استواء ሆነ፣ ከአርሽ በላይ ሆነ። አላህ ከአርሽ በላይ ሆነ ካለ በኋላ ምን አለ? يعلم ያውቃል مع أنه استوى على عرشه በዛቱ ማለት ነው። በዛቱ ከአርሽ በላይ ከመሆኑም ጋር يعلم ما يلج في الأرض አላህ ያውቃል። ምንድነው የሚያውቀው አላህ? ما يلج في الأرض ምድር ውስጥ የሚገባን ነገር አላህ Subhanahu Wa Ta'ala ያውቃል። يعلم ما يلج في الأرض ምድር ውስጥ የሚገባን ነገር ያውቃል። وما يخرج منها ምድር ውስጥ የሚገባ ማለት እንደ አፈር አፍወን አንዴ አላህ Subhanahu Wa Ta'ala يعلم ما يلج في الأرض يعلم ما يلج في الأرض ምድር ውስጥ የሚገባን ነገር እንደ ዝናብ እንደ ውሃ ወደ መሬት የሚገባንም ያውቃል። وما يخرج منها ከምድር የሚወጣውን እንደ ነባታቶችንም አላህ Subhanahu Wa Ta'ala ያውቃል። እንደዚሁ وما ينزل من السماء ከሰማይ የሚወርደውንም አላህ Subhanahu Wa Ta'ala ያውቃል። وما يعرج فيها ወደ ሰው እንደ ዝናብ የመሳሰሉ ነገሮችን ያውቃል። وما يعرج فيها ወደ ሰማይ የሚወጣው ከአዕማል በኒ አደም የሰው ልጅ ስራ ወደ ላይ የሚወጣውንም አላህ Subhanahu Wa Ta'ala ያውቃል አለ። ይሄንን ካለ በኋላ ወሁወ ማዕኩም ከዚሁም ጋር አላህ ከናንተ ጋር ነው ያለው። አይነማ ኩንቱም የትም ቦታ ብትሆኑ እሱ ከናንተ ጋር ነው ያለው። ወላሁ ቢማ ተዕመሉነ በሲር አላህ እናንተ የምትሰሩትን ስራ ያውቃል። ያያ እናንተ የምትሰሩትን ስራ ያያል። በዚህ በሱረቱል ሐዲድ ላይ አላህ Subhanahu Wa Ta'ala መሰረታዊ ነገር ገለጸ። ሰማይና ምድርን የፈጠረው እሱ መሆኑን ገለጸ። ሰማይና ምድርን የፈጠረው እሱ ነው።
ሰማይና ምድርን ከፈጠረ በኋላ አላህ استوى على عرشه ثم استوى على العرش፣ ከዓርሽ በላይ ሆነ። استواء يليق بجلاله وعظمته፣ አላህ በዛቱ ዓርሽ ላይ ነው ያለው ማለት ነው። ከዓርሽ በላይ ነው ያለው። እኛ አላህ የነገረን ከዓርሽ በላይ መሆኑን ነው የነገረን። አላህ ከዓርሽ በላይ ነው ማለት ምን ማለት ነው? ዓርሽ የፍጡር መጨረሻ ነው። አላህ ከፍጡር በላይ ነው ማለት ነው። ከዓርሽም በላይ ነው ማለት ነው። صفة العلو سبحان ربي الأعلى ብለን ሩኩዕ ውስጥ ስንወርድ አላህ የበላይ ሆነ ማለት ነው። የበላይነቱ በዛቱም በችሎታውም በሁሉም አላህ سبحانه وتعالى የበላይ ነው እና ከዓርሽ በላይ ሆነ፣ ከዓርሽ በላይ ሆነ። አላህ استوى على عرشه፣ استوى ማለት መደላደል ማለት ከዓርሽ علا وارتفع ማለት ነው። ከዓርሽ በላይ መሆን ሰማይና ምድርን ፈጥሮ በዛቱ ከዓርሽ በላይ ሆነ። በዛቱ ከዓርሽ በላይ ቢሆንም፣ ከዓርሽ በላይ ቢሆንም በዛቱ አላህ سبحانه وتعالى يعلم በእውቀቱ ደግሞ ከፍጡር ጋር ነው ያለው ማለት ነው። يعلم ما يلج في الأرض ወደ ምድር የሚገባውንም ከምድር የሚወጣውንም አላህ سبحانه وتعالى ያውቃል። وما يخرج منها وما ينزل من السماء ከሰማይ የሚወርደውንም ወደ ሰማይ የሚወጣውንም ያውቃል አለ አላህ ያውቃል። وهو معكم ከእናንተው ጋር ነኝ አለ። وهو معكم أينما كنتم የትም ብትሆኑ والله بما تعملون بصير የምትሰሩትንም አላህ سبحانه وتعالى ያያል አለ። ይሄ ማለት ምን ማለት ነው? المعية العامة ማለት ነው። ሁሉንም ከሁሉም ፍጡር ጋር መሆኑን የሚያሳይ ነው። በዛቱ ከአርሽ በላይ ሆኖ ከሁሉም ፍጡሮቹ ጋር ነው አላህ سبحانه وتعالى። وهو معكم أينما كنتم። ይሄ لأنها ምንድን ነው? ይሄ تقتضي الإحاطة بالخلق علما። ይሄ ማለት ምን ማለት ነው? ፍጡርን በሙሉ በእውቀቱ አካቧል ማለት ነው። ከሱ እውቀት ውጪ የሚወጣ የለም ማለት ነው። እሱ የማያውቀው ነገር በዚህ ዓለም በፍጡር አይከሰትም ማለት ነው። ያውቃል፣ ያያል ማለት ነው። ይሰማል ማለት ነው። አላህ سبحانه وتعالى أحاط بالخلق علما وقدرة በቁድራ ወሱልጣን ስልጣኑ ንግስናውም ግዛቱም ደርሷል ማለት ነው። وسمعا وبصرا በመስማቱም በማየቱም አላህ سبحانه وتعالى ከፍጡር ጋር ነው ያለው። ይሄ معنى ሩቡብያ ማለት ነው። በዚህ አላህ ከካዲውም ከሙናፊቁም ከሰውም ከጂኑም ከሰማዩም ከምድሩም ከሁሉም ጋር ነው። በምኑ? በእውቀቱ፣ በችሎታው፣ በማየቱ፣ በመስማቱ። ይሄ አልመዕየቱል ዓማ ይባላል ማለት ነው። ሁወ መዐኩም አይነማ ኩንቱም የትም ብትሆኑ ከእናንተ ጋር ነኝ ማለቱ ይሄንን ይይዛል ማለት ነው። የተضመኑ ሀዛ ኩሊሂ ይሄን በሙሉ ይይዛል። በሱረቱል ሙጃደላ ምን ይላል? ማ የኩኑ ሚን ነጅዋ ሰላሰቲ ኢላ ሁወ ራቢዑሁም። ማ የኩኑ ሚን ነጅዋ ማንም ሰው ምስጢር ውስጥ አይገባም። ሶስት ነው ምስጢር አይወጣም ሰው ኢላ ሁወ ራቢዑሁም አላህ አራተኛቸው ቢሆን እንጂ። እንደዚሁም ደግሞ ወላ ኸምሰቲን ኢላ ሁወ ሳዲሱሁም ወላ ኸምሰቲን አምስትም አይሆኑም ኢላ ሁወ ሳዲሱሁም አላህ ስብሓነሁ ወተዓላ የነሱ ስድስተኛቸው ቢሆን እንጂ። ወላ አድና ሚን ዛሊከ ወላ አክሰር ከዚህ በታችም ቢሆኑ ከዚህ በላይም ቢሆኑ ኢላ ሁወ መዐሁም አይነማ ካኑ አላህ ከነሱ ጋር ቢሆን እንጂ አይነማ ካኑ የትም ቦታ ቢሆኑ አላህ ከነሱ ጋር ነው ያለው አለ። ከነሱ ጋር መሆን ብቻም ሳይሆን ሱመ ዩነቢኡሁም ቢማ ዐሚሉ የውመል ቂያማ የሰሩትን ስራ ደግሞ የውመል ቂያማ ዩነቢኡሁም ይነግራቸዋል። ኢነላሃ ቢኩል ሸይን ዐሊም አላህ ስብሓነሁ ወተዓላ በሁሉም ነገር አዋቂ ነው፣ ሁሉንም ነገር ያውቃል ማለት ነው። ይሄ ወሃዚህ ልመዕየቱ ዓማ ቅድም በሱረቱል ሐዲድ ላይ እንደተገለጸው አሁንም በሱረቱል ሙጃደላ ምን እየገለጸልን አላህ መዕያው ዓም መሆኑ ሁሉንም ከሱ ውጪ የሚወጣ ማንም ነገር እንደሌለ አላህ ስብሓነሁ ወተዓላ يعلم ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى يعلم ما في السماوات وما في الأرض በሰማይ በምድር ውስጥ ያለውን ያውቃል፣ በዚህ መሃል ያለውንም ያውቃል። ግልጽ አድርገን የተናገርነውንም ያውቃል፣ ደብቀን የተናገርነውንም ያውቃል አላህ ስብሓነሁ ወተዓላ وإن تجهر بالقول فإنه يعلم السر وأخفى يعلم ما في السماوات وما في الأرض وما تسقط من ورقة إلا يعلمها። እንኳን የሰው ልጅ ይቅርና ከአንድ ዛፍ ቅጠል አታራግፍም፣ ከዛፍ ቅጠል አይወድቅም إلا يعلمها አላህ ቢያውቃት እንጂ። ما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። አላህ ስብሓነሁ ወተዓላ ማወቁ ብቻም ሳይሆን في كتاب مبين በለውሐል ማህፉዝ ተመዝግቧል፣ ታውቋል። አላህ يعلم ما كان وما لم يكن አላህ ያውቃል። ما كان የሆነውንም ያውቃል፣ ሁኖ ያለፈውን ያውቃል። وما سيكون ገና የሚሆነውንም ያውቃል። وما لم يكن ያልሆነውንም ያውቃል።
ያልሆነው ነገር ቢሆን ምን እንደሚሆን አላህ ሱብሓነሁ ወተዓላ ያውቃል። ኢዘን አላህ ሱብሓነሁ ወተዓላ አሓጠ ቢዕልሚሂ ኩለ ሸይእ፣ አላህ በእውቀቱ በሁሉም ነገር አካቧል። ያ ማለት ምን ማለት ነው? አላህ በእውቀቱ በችሎታው ከኛ ጋር ነው ያለው ማለት ነው። هذا معية الله سبحانه وتعالى العامة፣ ይሄ معية الله العامة ነው ማለት ነው። ይሄ لا تعارض بين أن الله سبحانه وتعالى على العرش بذاته፣ አላህ ስብሓነሁ ወሆኑና በእውቀቱና በችሎታው ከኛ ጋር በመሆኑ መሃል ምንም ተዓሩድ የለም ማለት ነው። ምንም የሚያጋጭ ነገር የለም ማለት ነው። አላህ ስብሓነሁ ወተዓላ በዛቱ ከአርሽ በላይ ነው ያለው። በእውቀቱና በችሎታው ደግሞ ከሁሉም ፍጡር ጋር ነው ያለው። ከማ አኽበረና ተባረከ ወተዓላ ፊ ኪታቢል ዐዚዝ፣ በተከበረው ኪታቡ በቁርአኑ አላህ ስብሓነሁ ወተዓላ እንደገለጸልን ማለት ነው። አንድ ቦታ ነው አላህ የገለጸው። ሱመ ስተዋ ዐለል ዐርሽ ካለ በኋላ የዓለሙ አለ፣ በእውቀቱ ጀመረ። በእውቀት መጀመር ብቻም ሳይሆን ወላሁ ቢማ ተዕመሉነ በሲር፣ በእውቀትም ጨረሰ ማለት ነው። ይህ የሚያሳየው ምንድነው? እውቀቱ አሓጠ ቢኩል ሸይእ ዒልማ፣ አላህ ስብሓነሁ ወተዓላ ሁሉንም ነገር በእውቀት አካቧል ማለት ነው። ይሄ አልመዕየቱላሂ ስብሓነሁ ወተዓላ አልዓማን ይይዛል ማለት ነው። ይሄንን ስንወስድ ማለት ነው ከአላህ እውቅናና ከአላህ ስብሓነሁ ወተዓላ ችሎታ ውጪ የሚሆን በዚህ ምድር በዚህ ዓለም ላይ የለም ማለት ነው። አላህ ማሻአ ካነ ወማ ለም የሻ ለም የኩን፣ አላህ የፈለገው ነው የሚሆነው፣ አላህ ያልፈለገው አይሆንም ማለት ነው። በግዛቱ ከአላህ ስብሓነሁ ወተዓላ ፍላጎት ውጪ የሚከሰት ነገር የለም። ስለዚህ አላህ ስብሓነሁ ወተዓላ አንድን ነገር ሳይከሰት በፊት ያውቃል፣ ከተከሰተ በኋላም ያውቃል፣ ሲከሰትም ያውቃል። እውቀቱ ሁሉንም ነገር አካቧል የሚለውን ይዛል። ይሄ መዕያ አልዓማ ይባላል ማለት ነው። ወአማ መዕየቱ ስብሓነሁ ወተዓላ አልኻሳ፣ የተለየ ደግሞ መዕያ ያልነው የተለየ መዕየቱል ኻስ ብለን የገለጽነው ደግሞ በሁለት ይከፈላል ብለን ቅድም ገልጸናል። የአላህ ስብሓነሁ ወተዓላ መዕያ ደግሞ ኻሳው የተለየ መዕያው በሁለት ይከፈላል። አንደኛው መዕየቱሁ ስብሓነሁ ወተዓላ አልሙቀየደቲ ቢልወስፍ፣ በወስፍ የተቀየዱ ማለት ነው። በወስፍ የተገደቡ መዕያዎች አሉ። ያንን ባህሪ ያሟሉ ሰዎችን አላህ ከነሱ ጋር ይሆናል። በባህሪ ምን የሆነ የተገደበ፣ እንደዚሁም ደግሞ በሰው የተገደበ ብለናል። በባህሪ የተገደበ ማለት ያንን ባህሪ ያሟሉ ሰዎችን አላህ ስብሓነሁ ወተዓላ special መዕያ ከነሱ ጋር አለው ማለት ነው። Specially ከነሱ ጋር ነው ማለት ነው። ከሌላው የተለየ አልመዕየቱል ዓማ አጠቃላይ ጥቅል የሆነ መዕያ አብሮነት እንዳለው ሁሉ የተለየ ደግሞ special አብሮነት special መዕያ ደግሞ አላህ ስብሓነሁ ወተዓላ አለው። ከማን ጋር? የተለየ ባህሪ ያላቸውና የተወሰነ ባህሪ ያላቸው ሰዎችን ደግሞ ፍጡሮችን ደግሞ አላህ ስብሓነሁ ወተዓላ በተወሰነ special በሆነ መዕያው ደግሞ አላህ ስብሓነሁ ወተዓላ ከነሱ ጋር ይሆናል ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ውስጥ ገልጿል። ምን በማለት ገለጸ? ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን። አላህ ኢነላሃ መዐ ለዚነ ተቀው፣ አላህ ከማን ጋር ነው አለ? ከሙተቆች ጋር ነው አለ። ወለዚነ ሁም ሙሕሲኑን፣ መልካም በጎ ከሚሰሩ ሰዎች ጋር ነው ብሎ አላህ ስብሓነሁ ወተዓላ እዚህ ውስጥ ገለጸ። ቅድምም በገለጽነው አያ ወላሁ መዐኩም አይነማ ኩንቱም አለ። አላህ ከእናንተ ጋር ነው የትም ብትሆኑ አለ። አንድ በሉልኝ ያዙልኝ። እዚህ ጋር ደግሞ አላህ ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን አለ። አላህ ከሙተቆች ጋር ነው አለ፣ ከሙሕሲኖችም ጋር ነው ብሎ አላህ ስብሓነሁ ወተዓላ ገለጸ። የቅድሙ መዕያና ያው መዕያ ልዩ ናቸው፣ አይገናኙም። የቅድሙ መዕያ ዓም እንዳለው በእውቀቱ በችሎታው ከኛ ጋር ሲሆን፣ እዚህ ጋር ደግሞ ከሙተቆች ጋር ነኝ ሲል አላህ ስብሓነሁ ወተዓላ በእገዛ ዱዓን በመቀበል በነስር በብዙ ነገር ከነሱ ጋር ነው። በኋላ እንዘረዝረዋለን። ኢነላሃ መዐ ለዚነ ተቀው ወለዚነ ሁም ሙሕሲኑን አለ ሱረቱ ነህል። አሁንም በሱረቱል በቀራ አላህ ምን ይላል? ኢነላሃ መዐ ሳቢሪን፣ አላህ ከታጋሾች ጋር ነው። አላህ ከታጋሾች ጋር ነው፣ ከሚሰብሩ ሰዎች ጋር ነው። አሰብሩ ከማ ተዕለሙን ዐላ አንዋዕ፣ ሰብር እንደምታውቁት ብዙ አይነቶች አሉ። አሰብሩ የንቀሲሙ ኢላ ሰላሰቲ አቅሳም፣ በሶስት ይቀሰማል፣ በሶስት ይከፈላል። አንደኛው አሰብሩ ዐላ ጣዓቲላህ፣ አላህ ስብሓነሁ ወተዓላ ባዘዘን ነገር ላይ መታዘዝ። ሌላኛው አሰብሩ ዐን ማዕሲየቲላህ፣ አላህ ከከለከለ ነገር መከልከል ነው። ሌላው الصبر على أقدار الله المؤلمة፣ አላህ ሱብሓነሁ ወተዓላ በወሰነው በቀደረውና እኛን በሚያሳምም ለምሳሌ በሽታ፣ ድህነት፣ ማጣት፣ መቸገር፣ መከራ ብዙ ሊሆን ይችላል። እነዚህ ሁሉ የአላህ ሱብሓነሁ ወተዓላ ውሳኔዎች ናቸው። በእነዚህ ላይ መሰበር፣ ሶስቱን ሰብር ያሟሉ ሰዎች አላህ ከነሱ ጋር ነው ያለው። አላህ ኢነላህ መዐ ሳቢሪን፣ አላህ ሱብሓነሁ ወተዓላ ከታጋሾች ጋር ይላል። እንደዚህ ወላሁ መዐ ሳቢሪን ይላል። አሁንም አላህ ወላሁ መዐ ሳቢሪን፣ አሁንም በሱረቱል በቀራ አላህ ከታጋሾች ጋር ነው በማለት አላህ ሱብሓነሁ ወተዓላ ይገልጻል። በሱረቱል አንከቡት ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ በእኛ መንገድ የምታገሉ ታጋዮች፣ ወለዚነ ጃሃዱ ፊና፣ እስልምናን የበላይ ለማድረግ፣ ዲንን የበላይ ለማድረግ፣ ነፍስያን ለማሸነፍ፣ ሸይጣንን ለማሸነፍ ትግል የሚያደርጉ ጥረት የሚያደርጉ ሰዎችን ለነህዲየነሁም ሱቡለና ወደ ቀጥተኛ መንገድ እንመራቸዋለን። ዲን ትግል ይፈልጋል። ዲን ትግል ይፈልጋል። ሂዳያ ማግኘት ትግል ይፈልጋል። ነፍስያን ማሸነፍ ትግል ይፈልጋል። ሸይጣንን ማሸነፍ ትግል ይፈልጋል። ለዚህ والذين جاهدوا فينا የታገሉ ሰዎችን በዲን እስላም የበላይ ለማድረግ የላኢላሃ ኢለላህ ባንዲራ ከፍ እንዲል ጥረት የሚያደርጉ ሰዎችን ዳዕዋ እስላም በዓለም አጥናፍ እስከ አጥናፍ ጫፍ እስኪደርስ ድረስ ለማድረስ ጥረት የሚያደርጉ ሰዎችን ወደ ቀጥተኛ መንገዳችን እንመራቸዋለን ካለ በኋላ ወኢነላህ ለመዐል ሙሕሲኒን፣ አላህ ከሙሕሲኖች ጋር ነው፣ መልካም ከሚሰሩ ሰዎች ጋር ነው። ሙሕሲኖች ማለት እነማን ናቸው? አልኢሕሳን፣ ኢሕሳን ማለት ወአን ተዕቡደ አላህ ከአነከ ተራህ፣ አላህ ስብሓነሁ ወተዓላ እንደምታየው ሆነ መገዛትና ማምለክ ኢሕሳን ይባላል። ኢሕሳን ሙሕሲን ለመሆን ሰው አላህ በተቅዋ በኹሹዕ አላህን የምናመልክ ከሆነ አላህ ከኛ ጋር ነው። ወለዚ ኢነላህ አልኢሕሳን አን ተዕቡደ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። የማናየው ከሆነ እኛ በአይን አላህ ያየን። ይሄን አላህ እንደሚያየናል ብለን ደግሞ ማምለክ ግዴታችን ነው። ያየናል፣ ይሰማናል ብለን አላህን ፈርተን በኢኽላስ ሰው እንዲያየን እንዲሰማን እንዲያወድሰን እንዲያሞግሰን ሳይሆን ብለን አላህን የምናመልክ ከሆነ አላህ ከኛ ጋር ነው ያለው ማለት ነው። አላህ መዐል ሙሕሲኒን ከሙሕሲኖች ጋር ነው ማለት እሱን በስርዓቱ ከሚያመልኩት ከሚገዙት ጋር ነው ማለት ነው። አላህ Subhanahu Wa Ta'ala አላህ ከነኛ ሰዎች አላህ ያድርገንና። ወቃለ ተዓላ አሁንም አላህ በሱረቱል በቀራ ምን ይላል? ወዕለሙ እወቁ ያ ማዕሸረል ሙስሊሚን፣ እወቁ፣ ተገንዘቡ፣ ተረዱ። ምኑን? አነላህ መዐል ሙተቂን፣ አላህ ከሙተቆች ጋር ነው አለ። አላህ ከሙተቆች ጋር ነው አለ። ይሄ ምንድን ነው የሚያሳየን? ከዚህ ምንድን ነው የምንረዳን? አላህ Subhanahu Wa Ta'ala በተለየ መዕያ ደግሞ በተለየ አብሮነት ደግሞ አላህ ከባሮቹ ጋር ነው ያለው። ይሄን ባህሪ ካሟሉት ታጋሾች የሆኑትን ተቅዋ ያላቸው ሰዎችን እንደዚሁም ደግሞ ኢሕሳን ሙሕሲን ከሆኑ ሰዎች ጋር ነው አላህ Subhanahu Wa Ta'ala ያለው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ምን ይላሉ? አላህ በሐዲሰል ቁድስ ምን ይላል? መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ። የኔን ወዳጅ የኔን ወልይን ጠላት አድርጎ የያዘን ሰው ፈቀድ አዘንቱሁ ቢልሐርብ፣ እኔ ከሱ ጋር ጦርነትን ከፍቼበታለሁ። ባሮቼ የኔን ባሪያን ጠላት አድርጎ የያዘ ሰው፣ የኔን ባሪያን አዛ የሚያደርግን ሰው፣ የኔን ባሪያን የሚያስጨንቅ የሚያስቸግርን ሰው የሚያስቸግር ሰው ጠላትነቱ ከባሪያዬ ጋር ሳይሆን ከኔ ጋር ነው እያለ ነው አላህ። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ ወዳጄን ጠላት ያደረገ ሰው፣ ያስቸገረ፣ ያስጨነቀ፣ አዛ ያደረገ ሰው እኔ ጦርነትን አውጄበታለሁ አለ አላህ Subhanahu Wa Ta'ala። ከዛ በኋላ አላህ ምን ይላል? ወማ ተቀረበ ዐብዲ ኢለየ ሚማ አፍተረድቱሁ ዐለይሂ፣ አንድ ባሪያዬ ወደ እኔ ሊቃረብ አይችልም አለ። ልብ በሉ፣ አንድ ባሪያዬ ወደ እኔ ሊቃረብ አይችልም። አሀበ ኢለየ ሚማ አፍተረድቱሁ ዐለይሂ፣ እኔ ግዴታ ካደረግኩበት የበለጠን ስራ ሰርቶ ወደ እኔ ሊቃረብ አይችልም። ባሪያዬ ወደ እኔ ሊቃረብ የሚችለው እኔ ዋጅብ ያደረግኩበትን ነገር ሲሰራ ነው አለ። ባሪያዬ ወደ እኔ ሊቃረብ የሚችለው እኔ ዋጅብ ያደረግኩበትን ነገር ሲሰራ ነው አለ። ወደ አላህ ልንቃረብ የምንችለው በመጀመሪያ ደረጃ አላህ ግዴታና ዋጅብ ያደረገውን ነገር ስንሰራ ነው ማለት ነው።
ከዛ በኋላ وما تقرب إلي عبدي፣ ባሪያዬ ወደ እኔ አይቃረብም እኔ ግዴታ ያደረግኩበትን ነገር ከመስራት የበለጠ አለ አላህ ሱብሓነሁ። እኔ ግዴታ ያደረግኩበትን ነገርን ከሰራ በኋላ ደግሞ وما زال عبدي يتقرب إلي፣ ባሪያዬ ወደ እኔ ከመቃረብ አይወገድም፣ መልካም በመስራት፣ ሱናን በማብዛት፣ ኸይርን በመስራት ወደ እኔ حتى أحبه፣ እኔ እስኪወደው ድረስ ወደ እኔ ከመቃረብ አይወገድም አለ። ምን ማለት ነው? አንድ ሙስሊም ወደ አላህ ሊቃረብ ከፈለገ ዋጅብ አላህ ያደረገውን ነገር መስራት ይኖርበታል ማለት ነው። ዋጅብ ከሰራ በኋላ ደግሞ ሱናን ባበዛ ቁጥር፣ ሱናን በሰራ ቁጥር፣ ሱና ጾም፣ ሱና ሰደቃ፣ ሱና ሰላት፣ መልካም ስራዎችን ባበዛ ቁጥር ደግሞ ወደ እኔ ይቃረበ፣ እየተቃረበ መልካም እየሰራ እየሰራ ወደ እኔ እየተቃረበ ሲሄድ ይወደዋለሁ አለ። ፈኢዛ አሕበብቱሁ፣ በወደድኩት ጊዜ ደግሞ አለ አላህ ሱብሓነሁ ወተዓላ፣ ኩንቱ ሰምዐሁ አለዚ አስመዑ ቢሂ፣ ኩንቱ ሰምዐሁ አለዚ የስመዑ ቢሂ ይሆንለታለሁ አለ። ሰምዐሁ አለዚ የስመዑ ቢሂ፣ መስሚያ ጆሮ ይሆንለታል። እሱ የሚሰማበትን ጆሮ ይሆንለታል። ወበሰረሁ አለዚ ይሆንለታል አለ። ወየደሁ አለቲ የብጥሹ ቢሂ፣ የሚሰራበትን እጅ ይሆንለታል አለ። በጆሮ ሰምቶ ሊያገኝ የማይችለውን ኸይርን አመጣለታለሁ። በጆሮ ሰምቶ የማይመልሰውን ሸርን ሙሲባን እመልስለታለሁ። በአይን አይቶ የማይደርስበትን ኸይርን አደርስለታለሁ፣ አቀርብለታለሁ። በአይን አይቶ የማይመልሰውን ሸርን ይመልስለታለሁ። መስሚያ ይሆንለታለሁ፣ ማያ አይን ይሆንለታለሁ፣ የሚሰራበትን እጅ ይሆንለታለሁ አለ አላህ ሱብሓነሁ ወተዓላ። ከለመነኝ ወኢን ሰአለኒ ለኡዕጢየነሁ፣ ከለመነኝ ይሰጠዋለሁ አለ አላህ ሱብሓነሁ ወተዓላ። ከፈለገ እጠብቀዋለሁ። እኔን ከለመነኝ ከጠየቀኝ ይሰጠዋለሁ። ከኔ ጥበቃን ያሻል የፈለገ ከሆነ ይጠብቀዋለሁ ይላል አላህ ሱብሓነሁ ወተዓላ። ይሄ መዕየቱሁ ሱብሓነሁ ወተዓላ አልኻሳ ሊዒባዲል ሙእሚኒን አልሙተቂን። ይሄ የተለየ የአላህ ሱብሓነሁ ወተዓላ መዕያ ማለት ነው። የተለየ የአላህ ሱብሓነሁ ወተዓላ አብሮነት ማለት ነው። አንድ ሙእሚን ባሪያ ወንድም ሴት ወደ አላህ ሱብሓነሁ ወተዓላ ዋጅብ ያደረገው ስንሰራ ከሰላት ወሰውም ወልሐጅ ወዘካት ወገይሪ ዛሊከ ሚማ እፍተረደ አላሁ ሱብሓነሁ ወተዓላ ዐላ ዒባዲሂ፣ እንደ ሰላት፣ እንደ ዘካ፣ እንደ ሐጅ እና ሌሎቹ አላህ ግዴታ ያደረጋቸው ነገሮችን የፈጸምን ከሆነ ወደ አላህ እንቃረባለን ማለት ነው። ከዚህ ሐዲስ የምንረዳው ነገር እያንዳንዳችን ወደ አላህ መቃረብ ከፈለግን መጀመሪያ ዋጅብ መስራት ይኖርብናል ማለት ነው። ዋጅብ ሳንሰራ በሱና ወደ አላህ መቃረብ አንችልም። ዋጅብ ሳንሰራ በሱና ወደ አላህ መቃረብ አንችልም። ዋጅብን ይተውና ለሱና ቦታ ይሰጣል። ተራዊህ ማታ ይሰግዳል። ፈጅርን ግን ሰላትን በጀማ አይሰግድም። ፈጅር ያመልጧል፣ ዒሻ ያመልጧል። ረመዳን ሙሉ ተራዊህን ከመስገድ ዋጅብ ሰላቶችን በስርዓቱ መጠበቁ ይበልጣል። አንድ ዒሻ ሰላት የረመዳን በሙሉ ሱና ሰላት ይበልጣል። ረመዳን ውስጥ ከምናደርገው ተራዊ በሙሉ አንድ ዒሻ ሰላት ይበልጣል። አንድን ዒሻ ሰላት በጀማ መስገድ ይበልጣል። ስለዚህ ወደ አላህ መቃረብን ከፈለግን፣ የአላህን አብሮነትን፣ አላህ ከኛ ጋር እንዲሆን፣ መስሚያችን ማያችንን እንዲሆንልን፣ ዱዓ ብናደርግ እንዲቀበለን ከፈለግን፣ ብንለምነው እንዲሰማን ከፈለግን፣ አላህ ሱብሓነሁ ወተዓላ ከኛ ጋር እንዲሆን የምንፈልግ ከሆነ፣ አላህ ከኛ ጋር እንዲሆን፣ እንዲረዳ፣ እንዲያግዘን፣ እንዲሰማን የፈለገ እንደሆነ መጀመሪያ ዋጅብ መስራት ይኖርብናል። አምስት ወቅት ሰላትን መጀመሪያ በስርዓቱ ምን ማድረግ አለብን? መፈጸም አለብን ማለት ነው። ይሄንን የፈጸምን እንደሆነ በዚህ ላይ ማቆም የለብንም። ባሪያዬ ሱናን ከማስከተል እያስከተለ መልካም እየሰራ ወደ እኔ ከመቃረብ አይወገድም ይላል። መጀመሪያ ቁልፉ ዋጅብ ነው ማለት ነው። ቁልፉ ዋጅብ ነው፣ necessary ነው ዋጅብ ወደ አላህ ለመቃረብ ማለት ነው። ይህን ካደረግን በኋላ እና ዋጅብ ከሰራን በኋላ ሱና ሰላትን ስናስከትል፣ ሌሊን ተራዊ ሲሰግድ፣ ተሐጁድን ስንሰግድ፣ ሰደቃን ሱናን ስናበዛ ደግሞ ወደ አላህ እየተቃረብን እንሄዳለን። ይሄን እያደረግን ሄድን ማለት የአላህን አብሮነትን አገኘን ማለት ነው።
የአላህ መዕያን አገኘን ማለት ነው። የአላህን አብሮነትን አገኘን ማለት ደግሞ ሁሉንም ነገር አገኘን ማለት ነው። አላህ ከሱ ጋር የሆነ ሰው፣ አላህ አብሮት የሆነ ሰው ምንም ያጣ ነገር የለም። አላህን ያጣ ሰው ምንም ሊያገኝ አይችልም። አላህን ያገኘ ደግሞ ምንም ሊያጣ አይችልም። አላህን አገኘን ማለት አላህ ከኛ ጋር ሆነ ማለት ነው። አላህ ከኛ ጋር ሆነ ማለት ዱዓችንን ይሰማል ማለት ነው። እኛ ፈርተን ጥበቃ ከአላህ Subhanahu Wa Ta'ala የፈለግን እንደሆነ አላህ Subhanahu Wa Ta'ala ይጠብቀናል ማለት ነው። ዱዓ ካደረገ አላህ Subhanahu Wa Ta'ala ይሰማናል ማለት ነው። ነስር ድል ይሰጠናል ማለት ነው። ይሄ ማዕየቱ Subhanahu Wa Ta'ala አልኻሳ ለዒባዲ ልሙእሚኒን የተለየ ማዕያ አላህ Subhanahu Wa Ta'ala ከደጋግ ባሮቹ ጋር የሆኑ ማለት ነው። هذه المعية ይሄ ማዕያ ታዲያ ይሄ አብሮነት የምንለው ማዕየቱ አልኻሳ የሚባለው ወየ ሙቅተዲየቱ ሊነስር ምንን ታስከትላለች ማለት ነው? ድልን ከአላህ ታስከትላለች ማለት ነው። አላህ ከኛ ጋር ከሆነ ድል ያቀናጀናል። በምን ላይ ድል ያቀናጀናል? በመጀመሪያ በነፍስያችን ላይ ድል ያቀናጀናል፣ ያግዘናል። ነፍስያችን እንድናሸንፍ አላህ ያደርገናል። ሸይጣንን ታግለን እንድናሸንፍ ያደርገናል። ሰው ነፍስያውና ሸይጣኑን አሸነፈ ማለት ደግሞ ሌላ ኸይር ስራ መስራት ምንም አይከብደውም ማለት ነው። ነስር ድል በውስጣችን ባለው ጠላትም ድል ያጎናጽፈናል። ውጫዊ በሆነ ጠላትም ድል ያጎናጽፈናል። በሙናፊቆችም ድል ይሰጠናል በእነሱ ላይ፣ በካሃዲዎችም ላይ አላህ ድል ይሰጠናል። ነገር ካለ ማለት ነው። ሐዘን፣ አሳብ፣ ጭንቅ የሚባል ነገር ጭራሽ የለም። ላ ተሕዘን ኢነላሃ መዐና። አላህ Subhanahu Wa Ta'ala ከኛ ጋር ሆነ ማለት ጭንቀት የለም ማለት ነው። ከኛ ጋር ሆነ ማለት አላህ Subhanahu Wa Ta'ala ከኛ ጋር ነው ማለት የቀልብ እርካታ፣ የቀልብ ደስታ፣ የቀልብ ራሃ አለ ማለት ነው። አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ። አማኞች ሙእሚኖች ልባቸው አላህን በማውሳት ይረጋጋል። አላህ ከነሱ ጋር ስለሆነ ያረጋጋቸዋል ማለት ነው። መዕየቱ Subhanahu Wa Ta'ala አላህ ከኛ ጋር ነው ማለት ድልን ያጎናጽፈናል ማለት ነው። ሐሳብ፣ ሐዘን፣ ጭንቅ የሚለውን ነገር አላህ ከኛ ያስወግድልናል ማለት ነው። ባለነው ነገር እንብቃቃለን ማለት ነው። ትንሽም ትሁን ትብዛ ባለው ነገር እንብቃቃለን። የትም ብንሆን እኛ ደስተኛ ነን ያለነው። ለዛ ነው ሼኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይሂ የቁል አነ ጀነቲ ወቡስታኒ ፊ ሰድሪ አለ። የኔ ጀነት አለ፣ እኔ ጀነቴ አለ፣ ቡስታኔ ፍራፍሬዎቼ፣ ደስታዬ፣ እርካታዬ ልቤ ውስጥ ነው ያለው አለ። ፈአይነማ ረሕቱ ፈየ መዒ፣ የትም ቢሄድ የትም ቢሆን የኔ ደስታዬና እርካታዬ ከኔ ጋር ነው የሚሆነው አለ። ከኔ ጋር ነው የሚሆነው። ፈኢን ሰጀኑኒ ጠላቶቼ ያሰሩኝ እንደሆነ ፈኸልዋ ብቻዬን ሁኜ አላህን Subhanahu Wa Ta'ala አጠረዋለሁ፣ አወድሰዋለሁ፣ እዘክረዋለሁ። ደስታዬ ምቾቴ እዛ ነው ያለው፣ ከአላህ ጋር ነው ያለው አለ። ሁሌ ደስተኛ ነው የሚሆነው። ብቻዬንም ቢሆን እስረኛ አይደለሁም አለ። እንደውም ኢብኑ ተይሚያ ረሕመቱላሂ ዐለይሂ በሌላ ደግሞ ምን ይላል? እስረኛ ማለት ነፍስያው ከአላህ ያሰረችው እንጂ አካሉ ከሰው የታሰረ አይደለም። እስረኛ ማለት እስር ቤት የገባ አይደለም። ሐቂቃ እስረኛ ማለት ተለቆ እያለ ልቡ ከአላህ የታሰረ ሰው፣ ከአላህ ጋር መሆን ያልቻለ ሰው፣ ከአላህ ጋር አብሮ መሄድ መኖር ያልቻለ ሰው እንጂ እስረኛ ማለት ከቤተሰቡ ከንብረቱ ታስሮ እስር ውስጥ የገባ አይደለም። ትክክለኛ እስረኛ ልቡ ከአላህ Subhanahu Wa Ta'ala የታሰረ ሰው ነው። ከአላህ የራቀ ሰው ነው። ከአላህ ጋር የሆነ ሰው እስረኛ አይደለም። የትም ቦታ ቢሆን አላህ ከሱ ጋር ነው የሚሆነው። ፈኢን ሰጀኑኒ ፈኸልዋ፣ ብቻም ቢሆን ኸልዋን ከአላህ ጋር ነው የሚሆነው ማለት። ፈኢን አኽረጁኒ ፈሲያሃ፣ እኔ ቢያባሩኝም ደግሞ ቱሪስት ነው የሚሆነው። ሲያ የአላህ አስደናቂ ተአምር እያየው አላህን አወድሰዋለሁ፣ አጠረዋለሁ። ሱብሓነከ ማ ኸለቅተ ሀዛ ባጢላን እያልኩኝ የአላህ Subhanahu Wa Ta'ala አስደናቂ ተአምራቶችን እያየው ተፈኩር አደርጋለሁ። ሰዎችም ወደ ተውሂድ ወደ ላኢላሃ ኢለላህ ይጠራሉ አለ።
وإن سجنوني وإن قتلوني فشهادة፣ የገደሉኝ ከሆነ ደግሞ የፈለግኩትን ነው ያገኘሁት፣ ሸሂድ ነው የሚሆነው፣ ከአላህ ጋር ነው የሚገናኘው፣ ጠላቶቼ አያገኙኝም ይላል። ምን ማለት ነው ይሄ? ከአላህ ጋር ስትሆን ሐዘን ጭንቅ የለብህም። በየትኛውም ሁኔታና አሕዋል ላይ እያለ ደስተኛ ነው የምትሆነው። يقول ابن القيم الجوزي رحمة الله عليه፣ ኢብን አልቀይም አልጀውዚ ምን ይላል? የሰው ልጅ ልብ ውስጥ አንድ ክፍት ቦታ አለች ይላል። አንድ ክፍት ቦታ አለች። ያችን ቦታ ልትሞላ የምችለው የአላህ ዝክር ብቻ ነው። ከአላህ ጋር መሆን ብቻና ብቻ ነው። ሀብት አይሞላም፣ ገንዘብ አይሞላም፣ ስልጣን አይሞላም። አሜሪካን ብትሄድ፣ ለንደን ብትኖር፣ ፓሪስ ላይ ብትሆን፣ ሰማይ ብትወጣ፣ ጨረቃ ላይ ብትወጣ፣ billion of dollar ቢኖር፣ ሰፊ ቤት፣ ስልጣን እንኳን ቢገኝ ልብህ አንድ ክፍት ቦታ አለ። ያ የአላህ ስብሐነሁ ወተዓላ መዕያ ብቻ ነው ሊሞላ የሚችል። የአላህ ዝክር ብቻ ነው ሊሞላ ይችላል። የአላህ አብሮነት ብቻ ነው ሊሞላ የሚችለው። ለዚህ እኮ ነው ሰዎች materially successful፣ materially ውጤታማ ሆኖ፣ በትምህርትም ቢሆን ከፍተኛ ደረጃ ላይ ደርሶ PhD holder ሆኖ፣ ሳይንቲስት ሆኖ፣ እንደዚሁም ደግሞ በኢኮኖሚ በገንዘብም ደግሞ ቢሊየን ወይ ደግሞ 100 ሚሊየን ገንዘቦችን ዶላሮችን እያላቸው፣ በታዋቂነት ደግሞ star ከዋክብቶች ተብሎ ዓለም ላይ በጣም የታወቁ ሞዴል የሆኑ ሞዴልስ የሆኑ የላቸውም፣ እርካታ የላቸውም፣ ደስታ የላቸውም። ይሄ እውቅናቸው፣ ገንዘባቸው፣ ስልጣናቸው መጨረሻ ዱንያ ላይ እንኳን አኺራ ሳልሄድ አዛብ፣ ስቃይ፣ መከራ ሆኖ ወደ እነሱ ይመለስና በህይወታቸው ደስታ አጥቶ ህይወታቸውን ያጠፋሉ። በህይወታቸው ደስታ አጥቶ ሌሊት እንቅልፍ የሚተኙት በእንቅልፍ መድኃኒት ነው የሚተኙት። ራሃ ደስታ የላቸው እንቅልፍ የለም። ሰፊ ቤት አለ፣ ሰፊ ራሃ ቤት ደስታ የለም፣ ምቾት የለም። ሰፊ መኪና አለ፣ ከነሱ ጋር ስላልሆነ ማለት ነው። በምኑ? በእገዛው፣ በራሃው፣ በደስታ ቀልባቸው የአላህ ስብሐነሁ ወተዓላ መሐባ ስለሌለው ማለት ነው። ስለዚህ አዩሀል ሙስሊሙን፣ ከአላህ ስብሐነሁ ወተዓላ ጋር መሆን ማለት ሐዘንን ማስወገድ ማለት ነው። ላ ተሕዘን ኢነላህ ማዕና አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከአላህ ጋር ስትሆን ደስተኛ ነው የምትሆን፣ ራሃ ነው የምታገኘው። ኢነል አብራረ ለፊ ነዒም፣ ሙእሚኖች ከአላህ ጋር ያሉ ሰዎች ኒዕማ ውስጥ ናቸው፣ ጀነት ውስጥ ናቸው። ዱንያም ጀነት ውስጥ ናቸው፣ ቀብርም ጀነት ውስጥ ናቸው፣ አኺራም ጀነት ውስጥ ናቸው። ምን ይላል ኢብን ተይሚያ፣ ሌሎች ዑለሞች ምን ያሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለ፣ ዱንያ ውስጥ ጀነት አለ አሉ። ጀነት አለ። እሱም ከአላህ ጋር መሆን፣ አላህን ሙናጃ ማድረግ፣ ሌሊት ተነስቶ ከአላህ ስብሐነሁ ወተዓላ ጋር መናገር፣ ተሐጁድ መስገድ፣ እስትግፋር ማብዛት፣ ቁርአን መቅራት፣ ዝክር፣ ይሄ ጀነት ነው፣ የዱንያ ጀነት። ይሄንን የሚያውቅ ሰው ብቻ ነው? የቀመሰ ሰው ብቻ ነው የሚያውቀው። ለሌላው አይገባው። የቀመሰ ሰው ነው የሚያውቀው። ለዛ ነው ሙእሚኖች ሙጃሂዶች ስቃይ ውስጥ እያሉ፣ የዱንያ ስቃይ የዱንያ መከራ ውስጥ እያሉ ፊታቸው ያበራል። ፊታቸው تراهم ፊታቸው ሙሐመድ ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا سيماهم في وجوههم من أثر السجود። ፊታቸው ያበራል። ውስጣቸው نضرة النعيم፣ ውስጥ ያለው እርካታ፣ ደስታ፣ በአላህ ስብሐነሁ ወተዓላ ያላቸው ተወኩል፣ በአላህ ስብሐነሁ ወተዓላ ያላቸው ኢማን ተቅዋ ገንፍሎ ይወጣና ስቃዩን መከራውን ያሸንፋል። ፊታቸው ይበራል። እዚህ ጋር ድሆች ናቸው፣ ምስኪኖች ናቸው፣ ተቸግሯል። ሌላው እስር ቤት ውስጥ ነው ያለው፣ ሌላው ተባሮ ነው ያለው፣ ሌላው በአላህ መንገድ ይታገላል፣ ሌላው ዕልምን ያስቀራል። ከሌላው ከታዋቂ ሰዎች፣ ከስታሮች፣ ከሞዴሊስቶች ጋር ስታነጻጽራቸው ገንዘብ ባይኖራቸው materially lose ቢያደርጉም እንኳን ከአላህ ጋር በመሆናቸው ደስተኞች ናቸው። ስለዚህ ከአላህ ስብሐነሁ ወተዓላ ጋር መሆን ደስታን ያጎናጽፋል፣ እርዳታን ያጎናጽፋል። ከአላህ ስብሐነሁ ወተዓላ ነስርን ያስገኛል፣ ወታይድ እገዛን ያስገኛል። ታይድ አላህ ያይዳል፣ ያግዝሃል። ከጠላቶች ጋርም ይነስር አላህ ወለሕፍዝ ይጠብቃል። ከመጥፎ ነገር ይጠብቃል፣ ከሸር ይጠብቃል፣ ከሸይጣን ጉትጎታ ይጠብቃል፣ ከነፍስያ ውስወሳ ይጠብቃል። አንተ በአላህ ስብሐነሁ ወተዓላ ሒፍዝ ውስጥ ነህ። በአላህ ጥበቃ ውስጥ ነው ያለው። አላህ እየጠበቀህ ነው። አላህ ስብሐነሁ ወተዓላ ይጠብቅሃል። ወልኪፋየቲ በቂህ ነው። አላህ ይበቃሃል። አላህ ከጠላቶች አላህ ስብሐነሁ ወተዓላ ይበቃሃል። ሙእሚኖችን ይበቃቸዋል፣ በቂያቸው ነው። ሐስቡነላህ ወኒዕመል ወኪል ባሉበት ሰዓት አላህ ሐስቡነላህ፣ አላህ በቂያችን ነው። በአላህ ላይ መመካት ምንኛ አምሯል እንዳሉት አላህ በቂያቸው ይሆናል ማለት ነው። እንደዚሁም ወልቁርብ አላህ ከነሱ ቅርብ ይሆናል። አላህ ከነሱ ቅርብ ይሆናል፣ ያረጋጋቸዋል፣ እረፍት ይሰጣቸዋል፣ ደስታ ይሰጣቸዋል። ፊ አቅሰል አዙሩፍ በመጥፎና አስቸጋሪ በሆነ ሁኔታዎች ውስጥ እንኳን ሆኖ ልባቸው የተረጋጋ ይሆናል። አላህ ሱብሓነሁ ወተዓላ እርካታን ይሰጣቸዋል። በዱንያ ህይወት ተስፋ እንዳይቆርጡ አላህ ሱብሓነሁ ወተዓላ ያደርጋቸዋል። ወተስዲድ ወደ ቀጥተኛ መንገድ ይመራቸዋል። ብዙዎቹ ወደ ዙልም ሲሄዱ፣ ብዙዎቹ ወደ ኩፍር ሲሄዱ፣ ወደ ኩራፋ ሲሄዱ፣ ወደ ሽርክያ ሲሄዱ እነሱ ሐታ ዝርዝር በሆኑ ጉዳዮች እንኳን ፋህም ይሰጣቸዋል። ወደ ቀጥተኛ መንገድ ይመራቸዋል። ሐቅና ባጥል አይደበላለቅባቸውም። እውነትና ውሸት አይደበላለቅባቸውም። ሱናና ቢድዓ አይቀላቀልባቸውም። ሽርክና ተውሂድ አይቀላቀልባቸውም። እውነት ነው። ሐታ ፊ ኡሙር ዱንያ፣ ሐታ በዱንያ ጉዳይ እንኳን በዱንያ ህይወቱ እንኳን ሰዎች በሚለያዩበት አላህ ሐቅን ያሳያቸዋል። አላህ ሐቅን ያሳያቸዋል። More ወደ ሐቅ የተቃረቡ ነው የሚሆኑት። እንኳን በአኺራ ጉዳይ ይቅርና በዱንያ ስራቸው፣ በዱንያ ውሳኔያቸው፣ በዱንያ እንቅስቃሴያቸው እንኳን የተሻለ ትክክል ወደ ሆነው ለዱንያ ለአኺራ ወደሚጠቅማቸው መንገድ አላህ ሱብሓነሁ ወተዓላ ይመራቸዋል። ወለሂዳያ ሂዳያ ይሰጣቸዋል። የአኺራ ሂዳያም ይሰጣቸዋል። ይሄ ማዕየቱሁ ሱብሓነሁ ወተዓላ አልኻሳ ማለት ነው። ወራአ ዛሊክ ከዚህ ውጪም አላህ ሱብሓነሁ ወተዓላ ብቻ የሚያውቃቸው ብዙ ነገሮችን አላህ ሱብሓነሁ ወተዓላ ያጎናጽፋቸዋል ማለት ነው። ይሄ ምንድን ነው የሚያሳየን? አልመዕየቱ ኻሳ የተለየ መዕያ ከአላህ ሱብሓነሁ ወተዓላ ጋር አብረን ለመሆን ከፈለግን እነኚህ ባህሪያቶችን ልንላበሳቸው ይገባል። ዋጅብ የታዘዝነውን ነገር መናል፣ የታዘዝነውን ታዘን፣ የተከለከልነውን ከተከለከልን በኋላ ደግሞ ወደሱ more የተሻለ ለመቃረብ ደግሞ ጁህድ ያስፈልጋል፣ ትግል ያስፈልጋል፣ ጥረት ያስፈልጋል። ጾም እየጾምን ነው። ሸዋልን አስከተልን እንጾማለን። ዋጅብ ሰላቶችን እንሰግዳለን። ሱና ከዙር በፊት ቀድመን አራት ረካ እንሰግዳለን። ከዙር በኋላ ሁለት ረካ ራቲቡ ማለት ነው። ከኢሻ በኋላ ሁለት ረካ፣ ከመግሪብ በኋላ ሁለት ረካ፣ ከፈጅር በፊት ሁለት ረካ። እነኚህ ሲደመሩ 12 ናቸው። በየቀኑ ይህን ያደረግን ከሆነ አላህ ጀነት ውስጥ ቤት ይገነባልናል። ሌሊት እንቆማለን። ማታ ተተጃፋ ጁኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዐን አላህ እንዳለው እየከጀል ነው እየፈራ ነው ምን እናደርጋለን? ከእንቅልፋችን ርቀን አላህ ሱብሓነሁ ወተዓላ እንማጸላለን፣ እንለምነዋለን። ወቢልአስሓሪ ሁም የስተግፊሩን በስሁር ሰዓት እየተነሳን እስትግፋር እናደርጋለን። ያ አላህ ሆይ ማረን እያለን እስትግፋር እናደርጋለን፣ ዱዓ እናደርጋለን። ይህን ስናሟላ ይህን ባህሪ ያሟላ እንደሆነ አላህ ሱብሓነሁ ወተዓላ በኢማናችንና በስራችን ልክ አላህ ከኛ ጋር ይሆናል ማለት ነው። በተቅዋ ጠንካራ የሆነ ሰው የበለጠ አላህ ሱብሓነሁ ወተዓላ ከሱ ጋር ይሆናል ማለት ነው። እንደ ተቅዋችን፣ እንደ ሰብራችን፣ እንደ ኢሕሳናችን፣ እንደ ኢማናችን ደረጃ አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል ማለት ነው። እንደዚሁም አላህ ምን ይላል? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን፣ ባሮቼ ስለ እኔ ከጠየቁ፣ አንድ ሰሃቦች ጥያቄ አነሱ። አቀሪቡ ረቡና ፈኑናዲህ አም በዒዱን ፈኑናዲህ፣ ጌታችን አላህ ሩቅ ነው፣ ድምፃችን ከፍ አድርገን እንጥራው፣ ወይ ደግሞ አላህ ቅርብ ነው፣ በምስጢር ጉዳያችንን እንንገረው ባሉ ጊዜ አላህ ቁርአን አወረደ። ምን በማለት? ወኢዛ ሰአለከ ዒባዲ ዐኒ፣ ባሮቼ ስለ እኔ ከጠየቁ እኔ ቅርብ ነኝ አላቸው። ፈኢኒ ቀሪብ፣ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ ዱዓ ባሮቼ ለማኞች ዱዓ ባደረጉ ጊዜ ይሰማችኋለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ እኛ ዱዓ ካደረግን ባሮቹ ከሆን ፈልየስተጂቡ ሊ ወሊዩእሚኑ ቢ፣ እሺ በሉ፣ በእኔ የሚመኑ ወደ ቀጥተኛ መንገድ ይስተካከሉ ዘንድ ኢማን ይኖራቸው፣ በእኔ የሚመኑ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ፣ እሺ በሉ፣ ያዘዝኳቸውን ይታዘዙ፣ የከለከልኳቸውን ይከልከሉ፣ በእኔ ማመን አለባቸው፣ በእኔ የሚመኑ ሂዳያ ያገኛሉ፣ እኔም ለነሱ ቅርብ ነኝ፣ የለመኑኝን ዱዓ ይሰማቸዋለሁ ይላል አላህ ሱብሓነሁ ወተዓላ። የአላህ አብሮነት ታዲያ ዝም ተብሎ አይገኝም። እንኳን አላህ ከኛ ጋር ሆኖ ይቅርና አላህ ከኔ ከእናንተ ጋር ነኝ ቀላል ዛሬ አንድ መሪ፣ አንድ ባለሀብት አብሽር ከአንተ ጋር ነኝ፣ ምንም ችግር አይገጥምም አለሁልህ፣ ችግር ካለ ደውል፣ ቦታ ችግር አይደርስብህም፣ ችግር ከደረሰ ደውልልኝ አለው አይዞህ ብል እንዴት ነው ሰው ደስተኛ ሊሆን ይችላል? አላህ ከዚህ የበለጠ ጨለማ ብንሆን ከኛ ጋር ነው አላህ ያለው። በብርሃን ውስጥ ብንሆን ከኛ ጋር ነው ያለው። ብቻችንም ስንሆን ከኛ ጋር ነው ያለው። ሲጀመር በእውቀቱ ከኛ ጋር ነው ያለው። ከኛ አሁን እያድን ያለው በእገዛው፣ በእርዳታው፣ አላህ ሱብሓነሁ ወተዓላ ሂዳያ በመስጠቱ በመምራቱ ተውፊቅ በመስጠቱ ከኛ ጋር ነው። ብንቸገር ይደርስልናል። አይናችን ይሆንልናል፣ መስማ አይን ይሆንልናል። ورجله التي يمشي به የሚጓዝበት እግር ይሆንለታል። እኛ በእግራችን የማንደርስበት ቦታ አላህ ይደርስልናል። ያገራልና በእጅ ደርሰን ልናመጣ የማንችለው መጥፎ ነገር ይከላከልልናል። በእግራችን ችለን ልናመጣ የማንችለውን ነገር አላህ ሱብሓነሁ ነገር የለም ማለት ነው። ለይተ በይኒ ያ ለይተ الذي بيني وبينك عامر وبيني وبين العالمين خراب። يا ليت الذي ያ አላህ እንደው ቢሆን ተመኘው አለች። ቢሆን ተመኘው ፈለኩ በእኔና በአንተ መካከል ያለው ግንኙነት ያማረ የጠበቀና ከአንተ ጋር በሆነ የተሻለ ቢሆንና ወበይኒ ወበይነ الዓለሚን ኸራረት በእኔና በዓለም በፍጡር በአንተ መካከል ያለው ግንኙነት ብጠናከር ተመኘዋለች። ليت الذي بيني وبينك عامر وبيني وبين العالمين خراب إذا صح الود منك فالكل هين ترضى والأنام غضاب አለች። يا ليتك ترضى ያ አላህ አንተ ብትወደኝ ከኔ ብትወደኝ ከኔ ጋር ብትሆን والأنام غضاب የሰው ልጅ በሙሉ ቢጠላኝ ፍጡር በሙሉ ቢጠላ አንተ ብትፈልገኝ ከኔ ጋር ብትሆን وبيني وبين العالمين خراب በእኔና በዓለም መካከል ያለው ግንኙነት እንደው ቢጠፋና إذا صح الود منك فالكل هين إذا صح الود منك ከአንተ ውዴታ ካለ ከአንተ ጋር መሆን ካለ فالكل هين ሁሉም ነገር ተራ ነው። ሁሉም ነገር በላሽ ነው። ለምን وكل الذي فوق التراب تراب አፈር ላይ ያለ ሁሉ አፈር ነው። አፈር ላይ ያለ ፍጡር በሙሉ አፈር ነው። የሰው ልጅ አፈር ነው። ወደደኝ ጠላኝ፣ ከኔ ጋር ሆነ ከኔ ራቀ፣ ምንም የሚጠቅመኝ የሚጎዳኝ ነገር የለም። ትልቁ ነገር يا ليت الذي بيني وبينك عامر وبيني وبين العالمين خراب إذا صح الود منك فالكل هين وكل الذي فوق التراب تراب يا ليت الذي ብላ ይሄን ግጥም ገጠመች። ምርጥ ግጥም ነው የገጠመችው። يا ليتك ترضى والأنام غضاب ያ አላህ በሙሉ ብጠሉ ያ አላህ ሆይ ከአንተ ጋር ቢሆን ፍጡርን በሙሉ ችላ ብልና ብተው ብቋረጥ ከነሱ ጋር ሁሉ هين ከአንተ ውዴታ ካለ ሁሉም ነገር ተራ ነው። وكل الذي فوق التراب تراب አፈር ላይ ያለ ሁሉ አፈር ነው ትላለች። አላህ Subhanahu Wa Ta'ala ከሱ ጋር የምንሆን ሰዎች አላህ ያድርገን። ሌላው የአላህ Subhanahu Wa Ta'ala መዕያ መዕየቱ Subhanahu Wa Ta'ala المقيدة بالأشخاص ይሄ መጨረሻ ደረጃ መዕያ ነው። በአሽኻሶች በሰዎች የተገደበ መዕያ ነው። አላህ Subhanahu Wa Ta'ala ነቢያችን عليه الصلاة والسلام وهو في غار حراء وهو في غار ثور በጋር ውስጥ እያሉ ነቢያችን عليه الصلاة والسلام ሒራ ሳይሆን ወደ መዲና ለመሰደድ ዋሻ ውስጥ በነበሩበት ሰዓት በቁረይሾች ተከቦ ቁረይሾች አዋጅ አውጥተው ለእያንዳንዳቸው መቶ መቶ ግመል እንሰጣለን ብሎ እና አቡ ጃህል አዋጅ ባወጡበት ሰዓትና ነቢያችን عليه الصلاة والسلام መግቢያ መውጫ በተቸገሩበት ሰዓት ከአቡበክር ጋር ከሳሂባቸው ጋር ዋሻ ውስጥ ገብቶ ተከቦ ባሉበት ሰዓት አቡበክር ረዲየላሁ ዐንሁ ምን አለ? የአላህ መልእክተኛ ሆይ እነኚህ እኮ ጎንበስ ብሎ ወደ እግራቸው ቢመለከቱ እኮ ያዩናል ባለበት ሰዓት ምን ነቢያችን عليه الصلاة والسلام ما ظنك يا أبا بكر ምንድን ነው የምታስበው አለ ማሉት ምን ታስባለህ ያ አባበክር? ما ظنك باثنين الله ثالثهما ሁለት ሰዎችን አላህ ሶስተኛቸው የሆነን ሰው ምን ይደርስባቸዋል ብለህ ምን ይመጣባቸዋል ብለህ ታስባለህ? لا تحزن إن الله معنا አሉ። لا تحزن አታስብ አሉ፣ አትጨነቅ አሉ። إن الله معنا አላህ ከኛ ጋር ነው ያለው አሉ። ይህ ከባድ ነገር ይሄ መዕያ በአሽኻስ የተቀየደ ነው። ከነቢያችን እና ከአቡበክር ጋር አላህ Subhanahu Wa Ta'ala እንደሆነ ነቢያችን عليه الصلاة والسلام ገለጹ። فأنزل الله سكينته عليه وأيده بجنود لم تروها إن الله ይሄ መዕያ ከ special ም በላይ በጣም special የሆነ መዕያ ነው።
ያሉ ወደ እሱ የቀረቡ ባሮቹ ጋር የሚሆነው መዕያ ነው። ይሄ መዕያ አልኻሳ ማለት ከልዩ ልዩ የሆነ መዕያ ወተዓላ እንዳለው ማለት ነው። ነቢያችን ዓለይሂ ሰላም إذ تقول لصاحب إذ يقول لصاحبه ለሳሒቡ ለአቡበክር ምን አሉ? لا تحزن አታዝን፣ አላህ ስብሓነሁ ወተዓላ ከኛ ጋር ነው ያለው እንዳሉት ማለት ነው። ይሄ የተለየ መዕያ ነው። እንደዚሁም ነቢ ሙሳ ዓለይሂ ሰላቱ ወሰላም የአስቸጋሪ ጊዜ በእነ ፍርዓውን ከብዙ ሺህ ሰራዊቶች ጋር እነሱ ለአንዴና ለመጨረሻ ጊዜ ከምድር ሊያጠፋቸው አላህ ስብሓነሁ ወተዓላ ከሀገር እንዲወጡ ነቢ ሙሳ አዟቸው፣ ነቢ ሙሳ ባልደረቦቹን አስከትሎ እየሄደ መጨረሻ ላይ ቀጥታ ወደ ባህር ሄዶ እያለ መጨረሻ ላይ ሆነ ያለው ከኋላ ፍርዓውን بجنوده وجبروته وكبريائه ሰራዊቶቹን ህዝቡን በሙሉ ሰብስቦ በብዙ 10,000 የሚቆጠሩ ሰዎችን አሰልፎ ሰራዊቶችን አሰልፎ ሙሳና ህዝቦቹን ለማጥፋት መጥቷል። ከዛ የሙሳ ህዝቦች ግራ ገባቸው። ፊት ለፊታቸው ያለው ማን ነው? ባህር ነው። ከኋላ ያለው ማን ነው? ፍርዓውን ነው። ግራ ገባቸው። በቃ ኢና ለሙድረኩን ተደርሶብናል፣ በቃ ተደረሰብን፣ አለቅን ባሉበት ሰዓት ነቢ ሙሳ ምን አለ? كلا إن معي ربي سيهدين። كلا በፍጹም አይደርስብንም ፍርዓውን። إن معي ربي سيهدين፣ ከኔ ጋር አላህ ስብሓነሁ ወተዓላ አለ፣ ከኔ ጋር አላህ አለ። إن معي ربي ከኔ ጋር ነው ያለ። ይሄ معيته سبحانه وتعالى مع أنبيائه ورسله ومن اصطفى من عباده المخلصين። አላህ ከባሮቹ ከአንቢዎቹና ከመልእክተኞቹና ከመረጣቸው ምርጥ ባሮቹ ጋር የተለየ እገዛና ድጋፍ ሲያደርግላቸውና ከእነሱ ጋር ሲሆን ነቢያችን ዓለይሂ ሰላም ኢነላህ ማዕና ስል የቁረይሾችን አይንን በሙሉ አጨለመባቸው፣ አይናቸውን አሳወረባቸው። እዛው ዋሻ ላይ ቆሞ ነቢያችንን ማየት አልቻለም። ሙሳን ዓለይሂ ሰላም አላህ በዛ በቀውጢ አስቸጋሪ ወቅት ደረሰለት። كلا إن معي ربي سيهدين። ስለደረሰለትም አላህ ምን አደረገ? በያዝከው ብትር ባህሩን ምታ አለ አላህ ስብሓነሁ ወተዓላ። ባህሩን በመታበት ሰዓት فانفلق فكان كل فرق كالطود العظيم 12 ቦታ ሲከፈል በሙሳ በአንድ ምት 12 ቦታ ባህሩ ተከፍሎ እያንዳንዱ መክፈቻ እንደ ተራራ ሆኖ ማለት ነው። 12 የእስራኤል ልጆች የእስራኤል ነገዶች 12ቱ የእስራኤል ነገዶች በእያንዳንዱ መንገድ እንዲወጡ አላህ Subhanahu Wa Ta'ala አደረጋቸው። መዕያ ይሄ አላህ ከተወሰኑ ሰዎች ጋር የተለየ መዕያ አብሮነት የሚያሳየውና የሚሆነው ነው። እንደዚሁ ሙሳ ዓለይሂ ሰላም እንደ ፍርዓውን ያጠቃል፣ ወደ ፍርዓውን መሄድ አንችልም ባሉ ጊዜ اذهب إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى ብሎ አላህ ባዘዘው ጊዜ قال ربنا إننا نخاف أن يفرط علينا أو أن يطغى፣ እኛ እንፈራለን ፍርዓውን ባሉበት ሰዓት አላህ ምን አለ? لا تخافا አትፍሩት አለ። إنني معكما أسمع وأرى፣ እኔ ከእናንተ ጋር ነኝ። أسمع وأرى አያለውም እሰማለውም ከእናንተ ጋር ነኝ አብሽሩ ብሎ አላህ Subhanahu Wa Ta'ala ሙሳና ሃሩንን ሸኛቸው። ምንድን ነው የሚያሳየው ይሄ? معيته سبحانه وتعالى مع من اصطفى من عباده الصالحين፣ ጥቂት ከመረጣቸው ደጋግ ባሮቹ ጋር የሚሆነው ምንድን ነው ማለት ነው? ይሄ መዕያ ነው ማለት ነው። إذن يا معشر المسلمين ወንድሞች የምትሰሙን እህቶች፣ ከዚህ የምንረዳቸው ነገር የአላህ Subhanahu Wa Ta'ala መዕያ በአጠቃላይ እንዳለ ሆኖ የተለዩ መዕያዎች አሉ። ዋናውና በላጩ ማዕያ አላህ ከአሽካሶች ጋር ከአንቢዎቹና ከመልእክተኞቹ ጋር እንደሚሆነው ከሙሳ ጋር እንደሆነው ከነቢ እንደዚሁም ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም ጋር እንደሆነው እንደዚሁም ከኢብራሂም ዓለይሂ ሰላም ኢብራሂም ሒነ ኡልቂየ ፊ ናር በእሳት ውስጥ በሚወረወር ምንድን ነው የተባለው? ጅብሪል መጣ ጊዜ አለው ይባላል። ከአንተ ጉዳይ የለኝም፣ ከአንተ አጃ የለኝ፣ ወአማ ኢለይከ ፈላ ወአማ ኢለላሂ ፈበላ። ከአላህ ጋር ጉዳይ አለኝ፣ ከአንተ ጋር ጉዳይ የለኝም፣ ምን ልታግዘኝ ትችላለህ አለው። ሚካኤል መጣ፣ አልፈልግህም አለው። ከአላህ ጋር ነኝ ጉዳዩ አለ። ኢብራሂም እሳቱ ተወረወረ።
አስቸጋሪ ቦታ ገባ። እሳት ውስጥ በተወረወረበት ሰዓት አላህ ሱብሓነሁ ወተዓላ በቂያችን ነው፣ ሐስቡና ከኔ ጋር ነው ባለበት ሰዓት አላህ ከሱ ጋር በቀውጢ አስቸጋሪ ሰዓት አላህ ከሱ ጋር ሆነ። ምን አደረገ አላህ? ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። እሳትን አናገ አላህ ሱብሓነሁ ወተዓላ ሁኝ አላት እሳትን በርደን ወሰላመን ሰላማዊ ቅስ ምን ማለት ነው? ይህ አላህ ከባሮቹ ጋር የተለየ ማዕያ አለው ማለት ነው። በማገዝ በመርዳት አጠገባቸው ከመቆም በችግር ጊዜ ቶሎ በመድረስ አላህ ሱብሓነሁ ወተዓላ ከነሱ ጋር አለ። ይሄ የበለጠ የመጀመሪያ ደረጃ ማዕያ ሲሆን ከሙሕሲኖች ከሙተቆችና ከታጋዦች ጋር ደግሞ የሚቀጥለው ማዕያ በማገዝ በመርዳት ዱዓቸውን በመስማት ከነሱ ጋር በመሆን ሲሆን ሶስተኛ ደረጃ ላይ ያለው ማዕያ ደግሞ አላህ ሱብሓነሁ ወተዓላ ከፍጡር ጋር የሚያደርገው ማዕያ ነው የሚሆነውና አላህ ሱብሓነሁ ወተዓላ ሁሌ ከሱ ጋር የምንሆን ሰዎች አላህ ሱብሓነሁ ወተዓላ ያድርገን። ከአላህ ጋር አብሮነት የሚለውን ይሄን እንይዛል። እኛ እንደኛ እንደራሳችን አላህ ከኛ ጋር እንዲሆን እንፈልጋለን። አላህ ከኛ ጋር እንዲሆን ከፈለግን እኛ ከሱ ጋር መሆን ይኖርብናል። ተዓረፍ ኢለላሂ ፊ ረኻ ያዕሪፍከ ፊ ሽዳ። በድሎት ጊዜ፣ በምቾት ጊዜ፣ በሰላም ሰዓት ከአላህ ጋር እንሁን። አላህ እንወቀው፣ እንስገድ፣ እንጹም፣ አላህ እንታዘዘው። ያዕሪፍከ ፊ ሽዳ፣ በስቃይ በመከራ በጭንቅ ሰዓት አላህ ከኛ ጋር ይሆናል። ዛሬ በዱንያ ዓለም ላይ በዱንያ ህይወት ላይ የታዘዝነውና ከአላህ ጋር ከሆን በጭንቅ በቀብር ሰዓት አላህ ከኛ ጋር ይሆናል። በቂያማ በዛ በአስቸጋሪ ወቅት በምንቆምበት ሰዓት የሰው ልጅ ሁሉ ነፍሲ ነፍሲ ባለበት ሰዓት አላህ እዛኔ ከኛ ጋር ይሆናል። መቼ? ዛሬ አላህ ጋር የተዋወቅን ከሆነ ራስን በድሎ ሰዓት ግን አላህ ሱብሓነሁ ወተዓላ ይደርስልሃል፣ ከአንተ ጋር ይሆናል። ተዓረፍ ኢለላህ ፊ ረኻ፣ በጤነኛ ስትሆን በጤንነት እያለ ወደ አላህ ታወቅ። ታመ ተቸግረ ተኝተ ስትሆን አላህ ሱብሓነሁ ወተዓላ ሀገሪ ላይ ተለይተ ከቤተሰብ ተለይተ ብቻህን ስትቀር ጋር ነው ያለው። በአጠቃላይ ከአላህ ጋር ሱብሓነሁ ወተዓላ እንሁን። እኛ በድሎት በሰዓት በድሎት ሰዓት በተመቸን ጊዜ ባለን ጊዜ ጤና በሆን ሰዓት እረፍት ባለን ጊዜ በተመቸን ጊዜ ከአላህ ሱብሓነሁ ወተዓላ ጋር እንሁን። በተቸገርን ሰዓት አላህ ሱብሓነሁ ወተዓላ ይደርስልናል የምለው ነው ዛሬ ማስተላልፍላችሁ። አላህ ሱብሓነሁ ወተዓላ ያድርገን፣ አላህ ወፍቀን። ይሄን የተከበረውን የረመዳን ወርን አላህ ሱብሓነሁ ወተዓላ ይቀበለን። የኛ ማዕያ ከአላህ ጋር አብረን ልንሆን የምንችለው ከየትኛውም ጊዜ የተሻለ ረመዳን ውስጥ ነው። ከየትኛውም ጊዜ የበለጠ ረመዳን ውስጥ ከአላህ ጋር መሆን እንችላለን። አብሮነታችን ማጠናከር እንችላለን። ረመዳን ውስጥ ያገኘነውን ደግሞ አብሮነትን ደግሞ ለሙሉ እድሜያችን ስንቅ አድርገን መቀጠል እንችላለን የምለውን ላስታውሳችሁ ነው። በሰማን የምንጠቀም ሰዎች አላህ ያድርገን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሹክራን ጀዛኩሙላሁ ኸይረን ኡስታዝ። ውድ ወንድሞችና እህቶች እንግዲህ ከተጠቀምንበት ጠቃሚ ይበቃናል ካል በቂ ከበቂ በላይ
ያው እንደተሰማ ተስፋ አደርጋለሁ።
ለመቅሰም ችለናል። አላህ ሱብሓነሁ ወተዓላ ከተጠቀሙት ያድርገንና ማለት ነው። ትልቅ መልእክት
አላህ ቀበለን፣ አላህ ቀበለን። ኢኽላስ እሱ ብለን የምንሰራ ሰዎች አላህ ያድርገን። አላህ ቀበለን፣ አላህ ቀበለን። ለአላህ ብለን የምንዋጋ ሰዎች አላህ አድርገን። ጀዛኩሙላሁ ኸይረን። ፍቀዱልኝ፣ ፕሮግራም ስላለኝ መውጣት እፈልጋለሁ። ፍቀዱልኝ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ ስለቸኮልክብን ጥያቄም ቢኖር ኢንሻአላህ ሌላ ጊዜ እናደርጋለን።
አያ ፍቀዱልኝ።
እሺ ኡስታዝ እንለቅሃለን፣ ፈቅድልሃለን።
እንግዲህ ልውጣ ነው።
አላህ ከአንተ ጋር ይሁን። ፕሮግራሙን የተሳካ አላህ ያድርግልህ የምትሄድበት።
እሺ
ጀዛከላሁ ኸይረን። ኢንሻአላህ ረመዳናችን አላህ ይቀበለን። ለሱ ብቻ ለሱ የእሱን ውዴታ ፈልገን የምንጾም ዳዕዋችን፣ ትምህርታችን፣ ሁሉ ነገር ለአላህ ብለን የምንሰራ አላህ አድርገን። ጀዛከላህ።
ኢንሻአላህ ወንድም እህቶች፣ እንግዲህ የዛሬ ፕሮግራማችን ከዚህ ትምህርት መልካም ነገር እንደቀሰማችሁ ተስፋ እናደርጋለን። ሰፊ ነው፣ ርዕሱም ሰፊ ነው። ብወራበት ከዚህ የበለጠ ያወራበታል ኡስታዝ። ካለው የተጨናነቀ ሰዓት እና የተለያዩ ዝግጅቶች አላቸው። ከዛ አንጻር ነው ጥያቄም ሳያስተናግድ ሊወጣ የተገደደው። ኢትዮጵያ ላይ እንግዲህ እንደምታውቁት ዱዓቶች ሁል ጊዜ busy ናቸው፣ የተወጠሩ ናቸው በስራ። ከአንዱ ዝግጅት ወደ ሌላኛው እየተላለፉ ነው፣ እንዲህ እያደረጉ ነው እየሰሩ ያሉት። ስለዚህ እኛም ከምንችለው በላይ ለመስራት መዘጋጀት መቻል አለብን። ኢንሻአላህ የአላህ አብሮነት በሚል ርዕስ ዙሪያ ነው ዛሬ ላይ ትምህርት የወሰድነው። እንግዲህ የሰው ልጅ የአላህ አብሮነት እጅግ በጣም ያስፈልገዋል። አሁን ላይ እንደሰማችሁት ነው፣ የአላህ አብሮነት ሲኖር መሪ፣ መመሪያ፣ guidance እንደሚሆነን፣ ብርሃን እንደሚሆነን፣ ጥበቃ እንደሚሆነን ነው፣ ጡንቻ እንደሚሆነን ነው። አላህ سبحانه وتعالى ለነቢያችን صلى الله عليه وسلم فأنزل الله سكينته على رسوله وأيده بجنود لم تروها እንደተባለው ማለት ነው። ሰኪና መረጋጋት ጥሎባቸው ምንም ስጋት የሌለ አድርጎ ያ ጦር ያ ሁሉ ህዝብ እሳቸውን እየፈለገ ያለ፣ ዙሪያ ገቡን አካቦ እያለ፣ ከእሳቸው ላይ ቆሞ እያለ ሁለት ሰዎች ሶስተኛቸው አላህ የሆነን ምን ታስባለህ? ምን ስጋት ይገባሃል? ብሎ ስሉ አላህ ስብሐነሁ ወተዓላ እንዲህ የመሰለ ሰኪናን ጥሎባቸው ጅኑድ ደግሞ ሰማያዊ ሰራዊትን አላህ ስብሐነሁ ወተዓላ ለጥበቃቸው እንዳሰማራ ነው። እና ከአላህ ጋር መሆን ከቻል ምንም ነገር አይቀርብንም ማለት ነው። ጠባቂ ነው አላህ ስብሐነሁ ወተዓላ። ከጥበቃው ጋር አላህ ስብሐነሁ ወተዓላ ለነህዲየነሁም ሱቡለና መንገዳችን እንመራቸዋለን ወደምንፈልገው የዲን ጉዳያችን የአዱንያ ጉዳያችን አላህ ስብሐነሁ ወተዓላ ይመራናል ማለት ነው። ከኛ ጋር ሲሆን፣ እኛ ከሱ ጋር ስንሆን፣ እሱ ከኛ ጋር ሲሆን ያንን አብሮነት ለማግኘት ነው። ሁለተኛው የኛ አብሮነት ነው። የኛ አብሮነት፣ የአማኞች አብሮነት እንግዲህ ባለፈ ጊዜ እንደነበረው ሞቷችን እንደነበረው ይህንን እፍጣር በየሳምንቱ ማዘጋጀት ስታቀድ ሞቷችን ምንድነው? አብሮነታችን እናጠናክር ነው። አብሮነታችን የምናጠናክረው የአላህን ስብሐነ ወተዓላ አብሮነት፣ ከአላህ ጋር ያለን አብሮነት ከማጠናከር ነው የሚጀምረው። ከዛ በመካከላችን እርስ በርስ በወንድማማቾች መካከል፣ በአማኞች መካከል ያለውን ኔትወርክ ማጠናከር ነው። ከዛ ቀጥሎ ያለው ከቁርአን ጋር አላህን እኛንና አላህን ስብሐነ ወተዓላ የሚያገናኘውን ድልድይ፣ የሚያገናኘውን ኔትወርክ ማጠናከር፣ ከቁርአን ጋር ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ጋር ያለውን ማጠናከር ነው። ሂደቶች አሉት፣ step ኦች አሉት። እንግዲህ ያንን ግን ዞሮ ዞሮ ከዚህ ጋር የተገናኙ መልእክቶችን ኢንሻአላህ ባለፈም share ለመደራረግ አልታደልንም። ትልቁ ነገር ምንድነው? የተወሰነ ደቂቃ 6 PM ብንልም ሰዎች at least 20 ደቂቃ 30 ደቂቃ ከኢፍጣር በፊት ቀደም ብሎ ያለ መምጣታቸው ወሳኝ የሆኑ ረመዳን መልእክቶችን share።